ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረ ገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ መጋቢት 18 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም ከፍኖተ ዲሞክራሲ ዝግጅት ክፍል የቀረቡ ሀተታዎችን በተከታታይ እናሰማለን። በቅድሚያ እሳት እንጨት ካልነፈጉት አይጠፋም፣ በማስከተልም ያለ አግባብ ያጣፉት ለክንብንብ ያጥራል በሚል ርዕስ የቀረቡ ናቸው። በመጨረሻም ማን ያውራ የነበረ በሚል በተከታታይ በኢህአፓ ከወጣው እትም የ1966ቱን ህዝባዊ አብዮት ህዝብ በዘር በሃይማኖትና በጎጥ ሳይከፋፈል አንድ ሆኖ ቆሞ መታገሉን የሚያስረዳውንና አሁንም ይህ እንዲደገም የሚጠይቀውን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። የወያኔው ድርጅት ጭንብል የሆነው የኢህአዴግ ምክር ቤት በዛሬ ስብሰባው አዲሱን የፓርቲ መሪና ጠቅላይ ሚኒስትር ተብየውን በመምረጥ ይጠናቀቃል የሚሉ ዜናዎች ከስብሰባው አዳራሽ እየተሰሙ መሆኑ ታውቋል። የኃይለ ማርያምን ከኃላፊነት የመሰናበት ጥያቄ ምክር ቤቱ በሙሉ ድምፅ ተቀብሎታል የተባለ ሲሆን እሱን የሚተካውን ሰው በመምረጥ ላይ መሆናቸውም እየተነገረ ነው። ሁለቱ የዋልድባ መነኮሳት አባ ገብረ ኢየሱስ ኪዳነ ማርያምና አባ ገብረ ሥላሴ ወልደ ሃይማኖት አብረዋቸው ከተከሰሱት ከአቶ ነጋ ዘላለም ጋር ማክሰኞ መጋቢት 18 ቀን ፍርድ ቤት የቀረቡ መሆናቸው ታውቋል። አቃቤ ሕጉ ምስክሮች እንዳልቀረቡለት ገልጾ ተለዋጭ ቀጠሮ እንዲሰጠው ከመጠየቁ በስተቀር ምስክሮቹ ስላልቀረቡበት ምክንያት የሰጠው ማብራሪያ አልነበረም። በተከሳሾቹ በኩል መነኮሳቱ የከሰሳቸው አካል ማን እንደሆነ ያላወቁ መሆኑን ከመግለጻቸውም በላይ ጠበቃቸውም ፍርድ ቤቱ የአቃቤ ሕግ ምስክር መስማቱን ትቶ በቀረበው መረጃ ላይ ተመርኩዞ ውሳኔ እንዲሰጥ ጠይቋል። በቀኑ የተሰየሙት ዳኞች ቢያንስ አንድ ዕድል መሰጠት አለበት በሚል የምስክሮችን ቃል ለመስማት ለሚያዝያ 18 ቀን ተለዋጭ ቀጠሮ የሰጡ መሆናቸው ታውቋል። ፍርድ ቤቱ የቀረቡት ሁለቱ መነኮሳትና ሶስተኛው አቶ ነጋ ዘላለም ከሌሎች 35 ግለሰቦች ጋር ተይዘው በአንድ መዝገብ ተከሰው የነበሩ መሆናቸው የሚታወቅ ሲሆን የወያኔ አገዛዝ የፖለቲካ እስረኞች እንዲፈቱ ባዘዘው መሰረት 32ቱ ሲፈቱ ሶስቱ ባልታወቀ ምክንያት ክሳቸው ሳይሰረዝ በእስር ቤት እየተሰቃዩ እንዲቆዩ ተደርጓል። በሌላ በኩል የአምቦ ዩኒቨርሲቲ መምህር የሆኑት አቶ ስዩም ተሾመ ባለፈው ቀን ፍርድ ቤት አለመቅረባቸውን አስመልክቶ ፍርድ ቤቱ ለማዕከላዊ መምሪያ ተቋም አስተዳደር ለጻፈው የማብራሪያ ጥያቄ አስተዳደሩ መልስ ሰጥቷል። የማዕከላዊ አስተዳደር ኃላፊ በሰጠው መልስ የአቶ ስዩም ተሾመ ጉዳይ በአስቸኳይ ጊዜ አዋጁ መሰረት ከመደበኛ ፍርድ ቤት ውጭ ኮማንድ ፖስቱ በሚያቋቁመው ፍርድ ቤት ስለሚቀርብ ፍርድ ቤቱ የግለሰቡን መዝገብ እንዲዘጋ ጠይቋል። በጥያቄው መሰረት ፍርድ ቤቱ የአቶ ስዩም ተሾመን ፋይል ዘግቷል ተብሏል። ለ18 ወራት በተደረገ ጥናት በሀገራችን ከ10,000 ሜጋዋትስ በላይ የኤሌክትሪክ ኃይል ለመስጠት የሚችል አቅም ያላቸው የከርሰ ምድር ወይም የጂኦተርማል ኤሌክትሪክ ማመንጫዎች መኖራቸው ተረጋግጧል። ከአንድ ወይም ከሁለት በስተቀር እስካሁን ጥቅም ላይ ያልዋሉ በመሆናቸው ወደፊት ትኩረት ሊሰጥበት የሚገባ መስክ ነው ተብሏል። ከከርሰ ምድር ኃይል ለማመንጨት ጉድጓዶች በመቆፈርም ሆነ ሌሎች የቴክኒክ መሳሪያዎችን በመጠቀም ረገድ በርካታ ወጪዎች የሚያስወጣ ቢሆንም የግል ኩባንያዎች በመስኩ ለመሰማራት ፍላጎት አሳይተዋል ተብሏል። Global Agricultural Information Network የተባለ ተቋም ይፋ ባደረገው ዘገባ በዘንድሮ 2010 በተወሰኑ የአገሪቱ አካባቢዎች ከወትሮው ለየት ያለ የአየር ጠባይ በአገሪቱ ውስጥ በመከሰቱና የተምች መንጋ ጥቃት በመቀነሱ በኢትዮጵያ የእህል ምርት ሊጨምር እንደሚችል ዘግቧል።
በተለይም በምዕራብና በመሃል የአገሪቱ አካባቢዎች አጥጋቢ ዝናብ በመጣሉ የእህል ምርት አጥጋቢ በሆነ መንገድ መመረቱን ሲገልጽ፣ በአንጻሩ በምስራቅና በደቡብ ምስራቅ አካባቢዎች የጣለው ዝናብ በቂ ባለመሆኑ አካባቢው ለምርት መቀነስ፣ ለድርቅና ለረሃብ ተጋልጧል ብሏል። ባለፈው ዓመት የስንዴው ምርት 3.9 ሚሊዮን ቶን የነበረ ሲሆን በዚህ ዓመት ወደ 4.2 ሚሊዮን ቶን ሊመረት እንደሚችልም ተገምቷል። በአንጻሩ በእርዳታና በግዢ መልክ ወደ አገር ውስጥ የሚገባው የስንዴ መጠን ባለፈው ዓመት ከነበረው ከ1.5 ሚሊዮን ቶን ወደ 1.8 ሚሊዮን ቶን ከፍ ሊል ይችላል የሚል ግምት ተወስዷል። በተመሳሳይ ደረጃም የበቆሎ ምርት ከ6.5 ሚሊዮን ቶን ወደ 7 ሚሊዮን ቶን ሊጨምር ይችላል የሚል ግምት የተወሰደ ሲሆን ለጭማሪው ምክንያት የሆነው በቂ ዝናብ በመጣሉና የተምቹ አደጋ በመቀነሱ ነው ተብሏል። በደቡብ አፍሪካ የወደብ ከተማ በሆነችው ሄርማኑስ በተባለችው ከተማ የከተማው ነዋሪዎች ባዶ የሆኑ የመንግስት መሬቶችን በኃይል ከመያዛቸውም በላይ በከተማዋ ያለው የውሃና የመብራት አገልግሎት እንዲሟላ በመጠየቅ የከተማውን ፖሊስ ጣቢያ በእሳት አጋይተውታል። ፖሊሶች ሰልፈኞችን መበተናቸውና ከ30 በላይ የሚሆኑ ሰዎችን ያሰሩ መሆናቸውም ተነግሯል። በቅርቡ የተመረጡት የአገሪቱ ፕሬዝዳንት የኃይል መሬት ንጥቂያ ቀርቶ በውይይት እና በስምምነት የተወሰነ መሬት ነጮቹ ለጥቁሮቹ መስጠት አለባቸው ማለታቸው የሚታወስ ሲሆን የዛሬው የተቃውሞ እርምጃ ትዕግስታቸው ያለቀው ዜጎች የፕሬዝደንቱን አቋም ለመቃወም ያደረጉት ነው ተብሏል። ሰኞ መጋቢት 17 ቀን የታወቁት የኬንያ ጠበቃና የሕግ ሰው ሚስተር ሚጉና ሚጉና ከተሰደዱበት ከካናዳ ወደ ሀገራቸው ለመግባት ሲሞክሩ የኬንያ መንግስት እንዳይገቡ የከለከለ ከመሆኑም በላይ የጸጥታ ኃይሎች ግለሰቡን በማስገደድ በኢሚሬት አየር መንገድ ከሀገር እንዲወጡ አድርገዋል። ሚጉና ባለፈው ጥር ወር የኬንያ ተቃዋሚ ፓርቲ መሪ ሚስተር ኦዲንጋ ባደረጉት የይምሰል የተጻራሪ ቃለ መሐላ ዝግጅት ላይ በመገኘታቸው ምክንያት ካናዳዊ እንጂ ኬንያዊ አይደለህም በማለት የኬንያ መንግስት ከሀገር ያባረራቸው መሆኑ ይታወቃል። የኬንያ ፍርድ ቤት ግለሰቡ የኬንያ ዜግነታቸው ተመልሶላቸው ወደ አገር እንዲገቡ እንዲሁም በመንግስት የተቋቋመ የኬንያ ሰብአዊ መብት ኮሚሽን ጉዳያቸውን እንዲከታተል ትዕዛዝ የሰጠ ቢሆንም እንዳይገቡ ታግደዋል። የሚጉናን መከልከል በመቃወም በአውሮፕላን ጣቢያው ጥቂት ኬንያውያን የተቃውሞ ሰልፍ ለማድረግ ቢሞክሩም በፖሊስ የተበተኑ መሆናቸውን ከስፍራው የደረሰው ዜና ይገልጻል። ከአንድ ዓመት በላይ ለሆነ ጊዜ በደቡብ አፍሪካ በቤት ውስጥ እስር ቤት ቆይተው የነበሩት የደቡብ አፍሪካ የተቃዋሚ መሪ ሪክ ማቻር ከቤት ውስጥ እገታ እንዲለቀቁ ኢጋድ የተባለው የምስራቅ አፍሪካ ሀገሮች የጋራ ድርጅት ሰኞ ባካሄደው ስብሰባ ወስኗል። ድርጅቱ በውሳኔው ሚስተር ማቻር ሊፈቱ የሚችሉት የኃይል እርምጃን ካወገዙ ብቻ ነው በማለት ቅድመ ሁኔታ ያስቀመጠ ሲሆን ይህን ካደረጉ ወደ ፈለጉት አገር መሄድ መቻል አለባቸው ብሏል። የደቡብ ሱዳን መንግስት ቃል አቀባይ የኃይል እርምጃን እስከ ተቃወሙ ድረስ የሚስተር ማቻር መለቀቅን እንደማይቃወም ገልጾ ማቻር ከአካባቢው በመወገዳቸው ምክንያት አሁን ያለው የመረጋጋት ሁኔታ ሊሰፍን ችሏል በማለት የእሳቸውን በደቡብ ሱዳን ውስጥ መገኘት በተዘዋዋሪ መንገድ ተቃውሟል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ሀገሬ ነሽ ክብሬ በጣም ያኮራኛል ኢትዮጵያዊነት የሀገሬ ፍቅር ጸንቶ በስሜቴ አንቺ ነፃነት የታሪክ አውድማ ባለም ተዘራጅቶ ዝናሽ የተሰማ ኢትዮጵያ ኢትዮጵያ አየር ጤናማ ሕይወት የሚያድስ ፏፏቴሽ የጠራ የማይደፈርስ በአየር ተንሳፎ ወፎች ሲዘምሩ እንስሳ አራዊት ከጫካ ሲበሩ ኢትዮጵያ ኢትዮጵያ።
እሳት እንጨት ካልነፈጉት አይጠፋም። ወያኔ መቼም የማይለወጥ የማይቀየር ዘረኛና ነፍሰ ገዳይ ቡድን መሆኑን ለሚጠራጠሩት ሁሉ በሚገባ እያሳያቸው ነው። ፈታኋቸው ካለ በኋላ ያሰራቸው ጋዜጠኞች ራሳቸው ተፈተው ሳያበቁ ሕዝብ በወያኔ ላይ የሚወስደውን እርምጃ አውግዘው ለሰላም ነው የቆምነው ብለው ሲቀባጥሩ እንደነበርም ታዝበናል። ወያኔ በትግሬዎች ላይ ጥቃት ተሰነዘረ ሲል ይህን ልክ ብለው ከመናገር ቢያንስ ቢቆጠቡ በተሻለ ነበርም ብለን ነበር። ይኸው እንደገና አስሮ ወያኔ ምንጊዜም ቢሆን ያው ወያኔ ነው ሲል ለተጠራጣሪው ሁሉ አስረግጧል። ጮጮ ቢገለብጡት ጮጮ። ትግል ውጤት ሊኖረው የሚችለው ቀጣይነት ሲኖረው ነው። ትግል ብልጭ ድርግም ከሆነ ስናየው የቆየነው የመቀጥቀጥ ሁኔታ ቀጣይ ይሆናል ማለት ነው። የሕዝብን ትግል አስተባብሮ አላስቀጥል ያለው መከፋፈላችን መሆኑን አውቀን የሕዝብን ህብረት በብዙ ጥረት እውን ለማድረግ ስንችል በዚያው ልክ ወያኔን በከፍተኛ ደረጃ ጎድተን አንገዳግደነዋል። ወያኔ ከውድቀቱ ጋር መሻተት ከጀመረ እነሆ ውሎ አደረ። ከዚህ ደረጃ ለመድረስ ከባድ መስዋዕትነትም ተከፍሏል። በኢህአፓ በኩል ጓዶቹ ሕይወታቸውን ገብረዋል። የጋይም መሰዋት፣ በጋይም ላይ ጠቋሚ የነበረውን አብርሃም የተባለ ልክስክስ በባህር ዳር ገደሉት የተባሉትም በወያኔ መገደላቸው፣ የነ ጸጋዬ ይስሐቅና አበራሽ ደብዛ መጥፋት፣ የኢአግ አባል የነ ታምራት ግዛቸው ተይዘው ደብዛ መጥፋት፣ እነ ወንዱ ሲራክ ደስታ፣ አበበ አይነኩሉ ወዘተ እንዲሁ ተገድለዋል መባሉ፣ ስጦታው ሁሴን፣ በለጠ አምሃ፣ አዛናው ወዘተ ስንቱን አንስቶ የነ ፕሮፌሰር አስራት ትግል፣ የነ አሰፋ ማሩና ተስፋዬ ታደሰ መስዋዕትነት፣ በደቡብ በየስርቻው የተገደሉት ወገኖቻችን፣ የተፈጁት አኝዋኮችና ሶማሌዎችንም መጥቀሱ ይበቃል። ይህ ሁሉ ትግል ሲደረግና ደም ሲፈስ ጥግ ይዘው ከቅርጫው ሊካፈሉ ከወያኔ ጋር ያደዘደዙትን ታሪክ ታዝባቸዋለች። በተለይ ዛሬ ዓይናቸውን በጨው አጥበው ወያኔን ሲታገሉ የነበሩትን ሊያወግዙ ሲነሱ አደብ ግዙ እናንት አድርባዮች፣ አስመሳዮች ማለት እንገደዳለን። ትግል ከተጀመረ የነብር ጭራ አይዙ ከያይዙ አይለቁ አይነት መሆን አለበት። ለቀቅና በረድ ካለ ጠላት ቁስሉን ልሶና አገግሞ እንደገና ሕዝብንና አገርን ይነክሳል። ወያኔ ደግሞ በጊዜ መግዛትና በአጀንዳ ማስቀየር የሰለጠነ መሆኑን ከዚህ ቀደም አረጋግጠናል። ጥቂት እስረኞችን ሲፈታ በቃን ብለው ሁሉም እስረኞች ይፈቱ የሚለውን የተው እንደነበሩም ታዝበናል። ከስልጣን ውረድ ሲባልም የለም ጥሩ ጠቅላይ ሚኒስትር ቢሾምልን ይበቃል ያለም አንድ ራሱን ተቃዋሚ የሚል ግለሰብንም አድምጠናል። ወያኔ ጊዜ ወስዶ ጠቅላይ ሚኒስትር እስኪሾም መጠበቅ አሳዛኝ ደረጃ መጃጃል መሆኑም ግልጽ ነው። የወያኔ ጠቅላይ ሚኒስትር ማን ቢሆን ማ አገልግሎቱ ለወያኔ ነው። መንግስትንም መሪዎቹም መራጭ ህዝብ ይሁን ነው የትግላችን ጥያቄ። ህዝባዊ መንግስት ወያኔ የተነነበት። ስለዚህም ለሚካሄደው ትግላችን ቀጣይነትን ማስያዝ ግዴታችን ነው። ነግ አብይ የተባለ ለማ፣ ደመቀ ተባለ ወርቅነህ ቢሾሙ ለኢትዮጵያና ለህዝብ ምንም የረባ ለውጥ አይመጣም። ብዥታ በዚህ ላይ ማስተናገድ እንደገና አንገትን ለእርድ ማቅረብ ይሆናል። ወያኔ እርስ በርሱ እንዲከፋፈል ታግለናልና ውጥንቅጡ ሲወጣ ይህንን ልዩነትና ችግር ለማስፋት በስልት መዝመት እንዳለብንም እናውቃለን። ችግሩ ያለን ግምገማ ግሙ አይገማም የሚልና ባንዳ ሆኖ የከረመውን ክፉን እስከ ክንፉ የተባለውን ዘንግተን አገር ወዳድ ወይም ታጋይ ብለን ስንቆጥር ነው። ይህን አይነት ስህተት በተደጋጋሚ እንደፈጸምን መነገር ያለበት ትምህርታዊ ሐቅ ነው። ፋሽስቱን መንግስቱ ያጨበጨቡለት ጥቂቶች አልነበሩም። ያን ሁሉ ዜጋ ፈጅቶ አሁንም ሊያቆላምጡት የሚቃጣቸው ሰው ሳይሆኑ ከብቶች አሉ። የወያኔ ዘረኛ መሪ ሲመጣም ደርግን ጠላ ነው በሚል ለዚህ ግብስ ውዳሴ ከንቱን ያሰሙን ጥቂቶች አልነበሩም። በ1997ም መሪዎች ብለን እምነት የሰጠናቸው ሳይውል ሳያድር ከድተውን ትግላችንን አደናቅፈው ስንቱን ዜጋም አስፈጅተው ለውርደት ዳርገውናል። ልደቱ፣ ስዬ፣ በድሩ እነ ስማይ ጠሪዎች ሁሉ መሪ ተብለው ክህደት ወዲያው ተጠናውቷቸው ከወያኔ ጫማ ሸበጥ ስር ወድቀዋል። ስለዚህም ዛሬ እንደገና ልንሞኝ አይገባንም ማለት ነው። የግለሰቦችን ታሪክ መመርመርና የጥፋታቸውንም ሚዛን በሚገባ ማወቅ ያስፈልጋል። ቀደም እንዳልነው ተፈቶ ነው የወደቁትን የምንቀበልበት ምክንያት የለም። ወያኔ ወያኔ ነው። ሊሰምጥ ካለ መርከብ ቀድመው ላጥ የሚሉ አይጦችም ያው አይጥ ናቸው። ዓለም ተልባ ነው ይንሸራተታል ያሉን ወገኖቻችን እውነት አላቸው። ስሞች መጥቀስ የተገደድነውም አለባብሰው ቢያርሱን በማሰብ ሲሆን ትግላችን ለሀገራችን እንጂ ለግል ስልጣን አይደለምና ሐቁን ተናግሮ የመሸበት ያድሯል አቋምን ይዘን ነው። ወያኔን በወያኔ መተካት ውሃ ቢወቅጡት እምቦጭ ነው። እንጨት ካልነፈጉት እሳት አይጠፋም። በተጨባጭ ለትግላችን ቀጣይነትን አንንሳው። ከወያኔ የሚጠበቅ ለውጥ ወይም ደግ ነገር የለም። በላይ በላዩ ወያኔን መቀጥቀጥ ይኖርብናል ማለት ነው። ትግላችን መሃል ክፍተት ሊፈጥሩ ወይም ህዝብን ሊከፋፍሉ እየጣሩ ያሉትንም ማቸነፍ አለብን። ትግላችንን ከፋፍለውና ሸንሽነው የሚያቀርቡትን ባዕዳን ያው ቡችላቸውን ወያኔን የረዱ መስሏቸው መሆኑንም የምንስት መሆን የለበትም። ለትግሉ እሳት እንጨት የሚሆነውን ተቃውሞ አስተባብሮ መቀጠል፣ ትግልን አለማቋረጥ፣ ሰፊ ህዝባዊ ተሳትፎን እውን ማድረግ በትግሉ መጽናት ነው። ኢትዮጵያ የሚዘፍንላትን አላጣችም። ተጎድታ የቆየችው የሚሞትላት ቁጥሩ በወያኔ ዘረኛ ሻጥር የተነሳ በማነሱ ነው። ኢህአፓ በታሪኩ የሚኮራውና አገር ወዳድ ጀግኖችን ሁሉ የሚያወድሰው ውድ ሕይወትን ለኢትዮጵያ ስለሰጡና ስለተዋደቁላት ነው። በተለይ በአሁኑ ጊዜ ያስተማረቻቸው ምሁራን ክብር ቦታ የሰጠቻቸው ሁሉ በሆድ ተቸንፈው ብኩርነታቸውን ለምስር ሽጠው ከፍተው በተገኙበት፣ በተለይ አሁን በወያኔ ልክፍት ተይዘው ዘረኝነትና ጎጠኝነትን ጠባብነትን አቅፈው አስፋፍተው በተገኙበት ወያኔ ሁሉ እንደሚያውቀው ኢኮኖሚያችንን አላሳደገም፣ ሆዶችን ግን አስፍቷል። ወያኔ ኢትዮጵያን አልጠቀመም፣ ወያኔን ግን አፋፍቷል። በቀን ሶስቴ ይበላል የተባለው በሶስት ቀን አንዴ ለመብላት አልቻለም። ወያኔ አላግጦብናል እንጂ በደስታ አላስፈነደቀንም። ከዚህ ጸረ ኢትዮጵያ ጋር አብረው የተሰለፉት ሁሉ ለሀገር የጠቀሙ ሳይሆኑ የጎዱ ናቸውና በዚህ ላይ መርሳትም መደናገርም ኢትዮጵያን ይጎዳል። ታግለን ታግለን ደምተን ደምተን ማረጃችንን ካራ ልናወጣ ልናስቀጥል መታሰብ የለበትም። ያ የሚያሳስበን የታሪክ ማጠፊያ ላይ ደርሰናል። በስምንተኛው ሺህ ሐሳዊ መሲሆች ፀሐይ ጨረቃን በእጃችን ይዘናል የሚሉ ይመጣሉ፣ አትመኗቸው እንደተባለው ራሳቸውን የትግላችን ባለቤት ያደረጉ የፖለቲካ ደላሎችና ይሉኝታ ቢሶች ፈልተውብናል። በውሸቱ መስክ የለመደች ጦጣ ሆነውብናል። ፈጣሪ ለእብድም ለወታደርም ሚስት አያሳጣም እንደተባለው ሁሌም ተላላዎች አሉን። ከገንዘባቸውና ማድረግ ካለባቸው ከግዳጃቸው የሚለያዩ አሁንም አሉ። እጅ እጅ ባለ ውሸት በቀጣይ ይደናገራሉ። የሕዝብን ትግል ጮሌዎች ያውም በሩቅ በባዕድ አገር ሆነው ሊቀሙ ሲነሱ ተባባሪ ይሆናሉ። እስከ መቼ መጃጃል? ለትግላችን እሳት እንጨት እንጨምርበት እንጂ ለወያኔም ለመሰሎቹም ለሁሉም የቅርብ ሩቅ ጠላት ሰለባ አንሆን እንላለን። የኢትዮጵያ ሕዝብ በየስርዓቶቹ መብቱና አገር ባለቤትነቱን ተከልክሎ ሲሰቃይ መቆየቱ የሚታወቅ ነው። ይህን ሁኔታ ለመቀየር ደማችንን ስናፈስ ብዙ ዓመታት አስቆጥረናል። አሁንም አላቆምንም። ወያኔም ፈንጭቶብን ከርሞ አሁን ወደ ውድቀቱ ሲደርስ ትግል መፋፋም እንጂ ከቶም መቀዝቀዝ ወይም በሻጥር መደናቀፍ የለበትም። ጸረ ወያኔ ትግላችን ይፋፋም። የትግላችን ግብ ወያኔን ማውደም ነው።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ?
ነግደው በጣርህ የሳቁ፣ ገጽህን የካዱ፣ ስምህን ያላወቁ፣ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ፣ ያደፈረሱትን ጉድፉን እናጥራ። ታሪክ እምነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ፣ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ፣ ያደፈረሱትን ጉድፉን እናጥራ። ታሪክ እምነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ። እምቢ በል። እምቢ።
ያለ አግባብ ያጣፉት ለክንብንብ ያጥራል። መከናነብ የኩራት ምልክት ነው። ሰፋ ለቀቅ ማለት ነጠላ፣ ኩታ፣ ጋቢ ሲኖር እንደዚያ ዘና ብሎ መታየት የተለመደ ነው። ማጣፊያው የሚያጥረው ነጠላው ሲኮማተር፣ ሲያንስ፣ ተዝናንቶ መቀመጥ መቆም ሲያዳግት ነው። ገላም በስሜት ለቀቅ ዘና ኩፍስ ኮራ ማለቱን አብሮ ያቆማል። ታዲያ ሁሉም የሚሆነው ካያያዝ ነው። ወጣጥረው ከቀደዱት፣ ተጓተው ካስቀደዱት እንዲያ ይሆናል። ሰዎች ያለቅጥ ሲዝናኑ እዩኝ እዩኝ ሲሉ አጉል ጉራ ሲያበዙ ማጣፊያው እንዳያጥር ይመከራሉ። ደብቁኝ ደብቁኝ ማለት እንዳይከተል ይነገራሉ። ሁሉም የሚሆነው ከሰሙ ብቻ ነው። ቀጭን ነጠላ ለብሶ ወበቁ አስቸገረኝ የሚል ሰው ከምን ሊመደብ ይችላል? ከውሸታም፣ ከጉረኛ፣ ከወሬኛ፣ ከምን? እንደዚህ አይነቱ ለቀልድ ያመች ይሆናል። በቁም ነገር ሚዛን ቢለካ ግን ገለባ ነው። ያልሆነን ሆነ ብሎ ፈብርኮ ማውራት አድማጭን ለማሳሳት፣ ለማዋዛት፣ ለማደናገር ታስቦ ስለሚሆን ትርጉም አልባ ነው ስኬቱ። በኢትዮጵያ የፖለቲካ ታሪክ በዚህ አይነቱ ስሜታዊ የፌዝ ባህር ውስጥ ጠልቀው አውጪ ያጡ በርካቶች ናቸው። ከሁሉም በላይ የሚታወቀው እውነት ለመናገር የማይችል መሆኑ የተረጋገጠው ወያኔ ነው። ይህንን በ26 ዓመታት ቆይታው የኢትዮጵያ ሕዝብ ጠንቅቆ ያውቀዋል። ቢያንስ በሕዝብ ለመታወቅ ማለት ነው። አለበለዚያ ወያኔና ውሸት ከውልደት ጀምሮ ይተዋወቃሉ። የሚገርመው የኢትዮጵያ ሕዝብ እውነተኛና ግልጽ ፖለቲካ አይወድም ያላቸው ማን ነው? ሁሉም አፋቸውን በውሸት የሚያሟሹት ሁልጊዜ ለማጭበርበር የሚሮጠው ስለምንድን ነው? እውነቱ ሐቁ ፍንትው ብሎ እየታየ ነው። በዚህ አይነቱ በሽታ የተለከፉ ብዙዎች ናቸው። ምንም እንኳ ከወያኔ ጋር ማዶ ለማዶ ቢሆኑም አጥቂና ተጠቂ መስለው ቢታዩም መደጋገፋቸው ያለ ነው። ወያኔ በሞያሌና በድንበር አካባቢ ኦነግ ጦር ይዞ እየመጣ ነው ብሎ ሲሸረከት ኦነግ ቀበል አድርጎ አዎ የኛ እኮ ባታዩን ነው እንጂ ድሮም አገር ውስጥ እየተንቀሳቀስን ነው ብሎ መለሰ። በየውጭው አገር ተበታትነው እርስ በርስ እንደሚናቆሩ ስማቸውንም ለዋውጠው እንዳሉ ሕዝብ የማያውቅ መስሏቸው በጦር እንደሚንቀሳቀሱ አድርገው ውሸቱን በውሸት አጅበው ሲያቀርቡ ቢያንስ ሕዝቡን እንኳ አላፈሩትም። እንዲህ አይነቱን በውሸት የመደጋገፍ ሁኔታ ላየ እነዚህ ክፍሎች በፖለቲካ አመለካከትም ሆነ በተግባር ልዩነት አላቸው ብሎ ለማመን ይቸገራል። የኢትዮጵያ ሕዝብ ማን ከጎኑ እንዳለ ለማወቅ የነወያኔን የእምነት ክህደት ቃል አይጠብቅም። ሁሉንም ጠንቅቆ ያውቀዋል። ለፕሮፓጋንዳ የሚጨነቅ ኃይል ሕዝብ የሌለና የማይታይ እስራኤል ይወቅልኝ ብሎ የሚደክም ብቻ ነው። አለበለዚያ ፕሮፓጋንዳውም መዋሸቱም አስፈላጊ አይሆንም። ስራ ሁሉንም ገላጭ ነውና ከተግባር አፍ የሚቀድማቸው ከሆኑ ግን ጭንቀታቸው ሕዝብን እንዴት አድርጌ ላዋዛ የሚል በመሆኑ ሙከራቸው ሁሉ ወንዝ አይሻገርም። በማወናበድ የትም መድረስ እንደማይቻል የወያኔ ድርጊት ይመሰክራል። ወጣቱን በተለያዩ ሱሶች ጠምዶ በቋንቋ ለያይቶ መግባባት እንዳይችል ለማድረግ ዓላማን ማሳካት ይቻላል ብሎ ነበር ያሰበው። አልተሳካለትም። የናቀው ወጣት ጨምዶ ይዞ ያንፈራፍረው ጀመር። ለነገሩ አብዛኞቹ ተቃዋሚ ነን ባዮች ከወያኔ ጋር ቆመው የታዩ በመሆናቸው ሕዝብ ያውቃቸዋል። የኦነግና የወያኔ ፍቅር ዛሬ የተጀመረ አይደለም። ወያኔ አዲስ አበባ ውስጥ በጠራው የሽግግር ኮንፈረንስ ላይ ለመገኘት ፈንጥዞ ገብቶ አማራን በማሳደድና በመግደል ከወያኔ ጋር እንደተባበረ አስታዋሽ የሚያስፈልገው ጉዳይ አይደለም። ዛሬ ሕዝቡ ራሱን እየመራ ለወያኔ መልስ እየሰጠ ባለበት ወቅት ትግሉን እነሱ የሚመሩት ለማስመሰል የሚፈልጉ ድርጅቶች ራሳቸውን ትዝብት ላይ ከመጣል ባለፈ የሚፈይዱት ፋይዳ አይኖርም። አንዳንዶች ከባዕድ አገራት ተመሳጥረው ያፈሩት ገንዘብ ስለሚኖር ሕዝብ ራሱን መርቶ ትግሉን እያካሄደ ነው ብሎ ለመናገር እንደሚከብዳቸው የታወቀ ነው። የት ሄዳችሁ ነበር እንዳይባሉ ይሰጋሉ። የሰው በልቶ ነውና በጉዳይ ውስጥ እጃችን አለበት ለማለት መጣራቸው የሚጠበቅ ነው። እናንተ ከሆናችሁ በሉ እስቲ ሰላማዊ ሰልፍ ጥሩና አሳዩን ቢባሉ ደብዛቸው ይጠፋል። ድርጊቱ ከተፈጸመ በኋላ እኛንን ማለት ከደፈሩ ሳይፈጸም በፊት መናገር ምን አስፈራቸው? ለማንኛውም መዋሸት የትኛውን ወንዝ ያሻግራል ተብሎ ነው ያስፈለገበት ምክንያት ቢባል መልስ አይኖርም። ሰውየው ፍየሉን በጓዳው ደብቆ ሁል ጊዜ ፍየሌ ጠፋ አፋልጉኝ እያለ ያሰለቻቸው ጎረቤቶቹ አንድ ወቅት ላይ የፍየሉ መጥፋት እውን ሆነና ቢለምናቸው የሚቀልድባቸው ስለመሰላቸው ወግድ አሉት። ለበርካታ ዓመታት መጣንልህ እያሉ ሲያዋዙት የኖረ ሕዝብ ካሁን በኋላ የትግል አጋፋሪ አያሻኝም ብሎ በራሱ ቢነሳ ማን ሊፈርድበት? በትግሉ ላይ ደባ ከመፈጸም መቆጠብ ትልቅ እርዳታ ነው። ከሕዝብ ጋር መጋጨት መሳሪያ ተንተርሶ የሚያድረውን ወያኔን እንኳ ከቅዠት አላዳነውም። ስለዚህ እያሰቡ መጓዙ ይሻላል። ያለ አግባብ ያጣፉት ለክንብንብ ያጥራል። በባዶ መመናተል ከጥቅሙ ጉዳቱ ያመዝናል። ሕዝቡን እንደግፈው። ድል ምንጊዜም የሕዝቡ ነው።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ውቃ ውቃ ውቃው ውቃ ውቃው። ለእናት ሀገሩ ደንታ የሌለው ለወገኖቹ ደንታ የሌለው ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ። ስልጣን ለጨበጠው እያጎበደደ በሆዱ ተገዝቶ መኖር ከለመደ ልቡ ከፈሰሰ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ የግፍ ጫናው ይብዛ ይልፋ እንደ ቅሪላ የቁሙት ነው ይሙት ኖሮም የለው መላ። በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው።
አድማጮቻችን፣ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ መልእክት ለማስተላለፍ ከዚህ ቀጥሎ በምንዘረዝራቸው የተለያዩ መንገዶች መጠቀም የምትችሉ መሆናችሁን በትህትና እንገልጻለን። በኢሜይል መልእክት ለማስተላለፍ ለምትፈልጉ efdpu@aol.com ወይም finotedem@gmail.com፣ notedem@gmail.com ብትልኩልን ይደርሰናል። በቀጥታ ስልክ 202 291 4217 ብትደውሉ ታገኙናላችሁ። ፕሮግራማችንን በስልክ የምትከታተሉ አድማጮቻችን ፕሮግራሙን ለመስማት ስልኩን ከደወላችሁ በኋላ ዜሮን በመጫን የድምፅ መልእክት ብታስቀምጡ ይደርሰናል። በ application ፕሮግራማችንን የምትከታተሉ በ application ኑ ላይ social የሚለውን በመጫን የ text ወይም የድምፅ የምስልና የቪዲዮ መልእክቶችን ያለ አንዳች ችግር ማስተላለፍ የምትችሉ መሆናቸውን ለመግለጽ እንወዳለን። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ።
ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመጣ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ።
ማን ያውራ የነበረ ክፍል 10። የኢትዮጵያ ሕዝብ ተባብሮና ቆርጦ ለትግል ከተነሳ ኃያልና አሸናፊ መሆኑን ለዓለም ሁሉ ግልጽ ያደረገበት አንዱ ጊዜ በየካቲት 66 ነው። በዚያን ጊዜ ኢትዮጵያን ቀስፎና አላሳድግ ብሎ የያዘ ኋላ ቀርና በአጼ የሚመራ ስርዓት ነበረ። ይህ ስርዓት የማይደፈር የማይነካ መስሎ ለንጉሱ የስልጣን ማጠየቂያ ስዩመ እግዚአብሔር የተባለውን ለብሶና በአጼው ምን አጠፋ ሕዝብ ጠግቦ እንጂ ባይ ባለሟሎች ታጅቦ ዘላለማዊነት ቃጥቶት ነበር። ንጉሱ የለውጥን ጥሪ ደውል መስማት አቅቷቸው የተሞከሩባቸውን መፈንቅለ መንግስቶች ቢቋቋሙም በየካቲት እያስገመገመ የመጣውን የለውጥ ጎርፍ ግን ሊረዱትም ሆነ ሊያመልጡት አልቻሉም። የካቲት 66 በኢትዮጵያ ሕዝብ ታሪክ ከፍተኛ ቦታ የያዘ የአብዮት ክስተት ነው። ኢህአፓና የካቲት 66 የማይነጣጠሉ ናቸውና አብዮቱን አመጣብን ብለው ለሚከሱት መልሱ እንዴታ እንጂ አጥፍቻለሁ አይደለም። የየካቲት አብዮት ለኢህአፓና ለሌሎች አንድ አይነት ትርጉምና አንድምታ የለውም። ኢህአፓና የካቲት 66 ሳይነጣጠሉ የሚቀርቡ የታሪካችን አካል የሆኑትም በትግል እንጂ በሌላ አይደለም። በየካቲት 66 የፈነዳው የህዝብ አመጽ ለዓመታት ቦግ እልም ቦግ እያለ ሲካሄድ የነበረው የጭቁኑ ህዝብ ትግል ውጤት ነው። የላብ አደሩ በጎጃም በባሌ ወዘተ የነበረው የገባሩ አመጽ፣ የተማሪውና ምሁሩ ቆራጥ ትግል ወዘተ ተጠራቅሞና በፈሰሰ የሰማዕት ደም ኃይልን አግኝቶ የካቲት 66 አመጽን ወለደ። ያኔም እንዳሁኖቹ የጠገበና ጉም ልጨብጥ ያለ ህሊና ቢስ ገዢ መደብ ነበር። አርሶ አደሩ ለጭሰኝነት ተዳርጎ ሰፊው ህዝብ እየተበዘበዘና ለድህነት ተሰጥቶ የአገር ሉዓላዊነት ተደፍሮ በሃይማኖትና በብሔረሰብ የተነሳ ልዩነት ሰፍኖ ነበርና ማለትም በደልና ጭቆና ነበርና የህዝብ አመጽ መቀስቀሱ አልቀረም። ተማሪዎች ያስተማራቸውን ህዝብ ብሶት ሰምተው ለውጥ ይምጣ ብለው ተነሱ እንጂ አገር ሰላም፣ ህዝብ ስደተኛ ሆኖ ባለበት ሁኔታ ያኔ ይባል እንደነበረው እንቁላልና ቲማቲም በልተው ጠግበው ወይም ብስኩትና ወይን ይሰጧቸው የነበሩት አጼ ላይ በባዕድ ቀስቃሾች ተገፋፍተው ተነስተው አልነበረም። ኢትዮጵያ ሀገራችን እንድታድግ እንድትበለጽግ የሚፈልግ ሀገር ወዳድ ዜጋ ሁሉ፣ መብትና ዴሞክራሲን የሚሻ ሁሉ ከአጼው ስርዓት ጋር መጋጨቱ የግድ ነበር። ዛሬ በአደባባይ የአጼውን ምስል ሰቅለው ኃይሌ ኃይሌ ባዮች የስርዓቱ ሰለባ ስላልነበሩ አሌ እንደሚሉን ብናውቅም ሐቁ ግን የአጼው ስርዓት የበሰበሰና መወገድም የነበረበት መሆኑን ነው። የካቲት 66 በራሱ ላይ ያመጣው ስርዓቱ ራሱ እንጂ ሌላ አይደለም። የካቲት 66 ለኢህአፓ የመርህና እምነቶቹ ምስክር ሆኖለታል። ጭቁኑ ህዝብ ከተባበረ የታጠቀን ኃይል ሊያሸንፍ እንደሚችል የነበረውን እምነት አረጋግጦለታል። ተማሪ፣ አስተማሪ፣ ታክሲ ነጂ፣ ነጋዴ፣ ጭቁን ሴቶች፣ የቢሮ ሰራተኞችና ወታደሮች ሁሉም በሂደት አብረው ህዝባዊ አመጽ በማካሄዳቸው ግባቸውን አግኝተዋል። ዛሬ ስለ ህዝባዊ አመጽ እያወሩ ግን እስርና ሞት ባይኖር አመጹ ባልከፋ ባዮች በበዙበት ይህንን የካቲት 66 ትምህርት ዳግም ማጤን የግድ ነው። አብዮቱ አብዮት የሆነውና ድልን የሚያገኘው በመስዋዕትነት ነው። ብዙ ህይወት ጠፍቶ ለትግሉ ተገብሮ ነው። የካቲት አብዮት የእኔ ቢጤው ጭቁኑ ሁሉ መድረኩ የእኔ ያለበት ስለነበር የትግል ማዕከል የጉባኤም ወይም የፓርላማ አዳራሽ ሳይሆን ባቡር መንገዱ፣ ሼራተን ሂልተን ሳይሆን መርካቶ ነገሌ ነበር። ታሪክ ሰሪውና ተራ የተባለው ዜጋ ማንነቱን ያሳየበት ታሪካዊ ወቅት ነበር። ትግሉን በመጨረሻ የታጠቀ ኃይል ቢያደናቅፈውም በሂደቱ ወቅት ፍሬን ያዝ ሊሉትና ሊያቆሙት የጣሩትንም ደግሞ እያሳፈረ ዛቻና ግድያ ሳይገታው ወደፊት ገስግሷል። ለነበረው ስርዓት ተጠቃሚዎችና ሎሌዎች የካቲት 66 ተራማጁ ወጣት ያመጣው ዱብዳና መርገም ነበር። ስለዚህም ሲረግሙትና በዚያው መሰረት ተጠያቂ የሚሉትን ኢህአፓንም ሲያወግዙ ቆይተዋል። ለጠባቦችና ገንጣዮችም የየካቲት አብዮት የህዝብን አንድነት የገለጠና በገቢር ያሳየ፣ ህዝብ በአንድነት አይኖርም ያሉትን ያሳፈረ ጸረ ጠባብ ክስተት ነበረና ዛሬ ለይስሙላ ቢያወድሱትም ይዘቱና መልእክቱን ግን ተቃውመው ይገኛሉ። የታጠቀ ገዢ መደብ በህዝብ አይሸነፍም ያሉና የጭቁኖችን ትግል የናቁም አፍረዋል። ህዝብ የሚያታግለው ካገኘ አብረውት ሞትን የሚደፍሩ ጀግኖች ካሉ የማይገረሰስ የተባለውን ሁሉ ገርስሶ ሊጥል እንደሚችል አሳይቷል። በዚሁ መሰረት ደግሞ ህዝብ በሚገባ ካልተደራጀ፣ ብቁ መሪ ድርጅት ከሌለው፣ ድሉን ማስከበሪያ ኃይል ከሌለው ድሉን ሊነጠቅ እንደሚችልም ታይቷል። የሰራተኛው ህዝብ የትግል መሳሪያ የሆነውን የሥራ ማቆም አድማ ተማሪውም፣ ታክሲ ነጂውም፣ የቢሮ ሰራተኛውም፣ የአየር መንገዱም፣ የባቡር የትራንስፖርቱም ሰራተኛ ወዘተ ሁሉም ከተጠቀመበትና በተለይም ጠቅላላ የሥራ ማቆም አድማ ከተደረገ መንግስት ተብዬን ማንኮታኮት እንደሚቻል ተረጋግጧል። ሁሉም በየፊናው ወይም ዛሬ ወያናዊ መዝገብ ፖለቲካ በጫነብን ፈሊጥ በየክልሉ ተወስኖ የራሱን ብሶት ብቻ እየሰማ ከብሔረሰቤ ሌላ የቀሪው ጉዳይ አያገባኝም እያለ ተነጣጥሎና ተለያይቶ ለገዢዎች አመቻችቶ የታገለ ሳይሆን አንዱ የሌላውን ጥያቄ እየደገፈ በጋራ በኢትዮጵያዊነት በእስልምና ሃይማኖቶች ተከታዮች ሰልፍ ላይ ክርስቲያኑም እየተገኘ የሴቱንም ሰልፍ ወንዱ እየደገፈ የአስተማሪንም ጥያቄ ተማሪውና ሌላውም እያስተጋባ የሰራተኞችን አድማ ሁሉም እያጀበ ወዘተ በጋራ ታግሎ ፍሬን አግኝቷል። በአሁኑ ጊዜ አዲሱ ትውልድ በተለይም ወጣቱ ለየካቲት አብዮት ባዳ ነው። ስልጣን የያዘው ደርግ እንኳን ከወደቀ 24ኛ ዓመት እነሆ እየመጣ ነው። ለዚህ ነው የአብዮቱን ታሪክ የሚበርዙ ዛሬ ፈልተዋልና የዛን ታሪካዊ የህዝብ ትግል ይዘትና ዓላማ ለአዲሱ ትውልድ ማስተማር ማሳወቅ ግዴታችን መሆን ያለበት። ዛሬ ድርጅቶች እንደ አሸን ፈልተዋል። ከተከለከሉት በስተቀር ብዙዎቹም ህጋዊ ተብለው በይፋ እየተንቀሳቀሱ ነው። ሀገሪቷ ደግሞ ወደ ባሰ መከራና ስቃይ ወረደችና በተሻለ ሁኔታ ላይ አትገኝም። ህዝብ ተበደልኩ ብሎ ዛሬም ይጮሃል። ታዲያ የህዝባዊ አመጽ ደዝባው ለምን ጠፋሳ ብለው ለሚጠይቁ አንደኛው መልስ የሚሆነው ወደ ኋላ መለስ ብሎ የየካቲትን አብዮት ይዘትና ሂደት መመርመር ይሆናል። የተባዘኑና ባለነፍጥ ገዢዎች ነበሩ።
አሉ። የከፋ ጭቆና ነበር አለም። ያውም ዛሬ ብሶ ሀገር ራሷ ለቅርጫ ቀርባለች። ድርጅቶች ያኔ ገና ብቅ ማለት ጀማሪና ህቡ ነበሩ። ዛሬ ድርጅት በዝቷል፣ በይፋ ይንቀሳቀሳል። ታዲያ ዛሬ ምን ነው ህዝባዊ አብዮት እውን አልሆን አለ ለሚለው ጥያቄ ያው ምላሽ ለመስጠት የታሪኩ ተመክሮ ጠቀሜታ አለው። ለባዕዱ ችግር ፈጣሪነት ከሆነ ያኔም ነበረና በቂ ሽፋን ሊሆን አይችልም። ማን አይነት ድርጅት፣ ምን አይነት የትግል መሪዎች፣ ምን አይነት ትግል የሚሉትም መመለስ ሊኖርባቸው ነው። የካቲት 66 በተአምር የተወለደ ሳይሆን የዓመታት ትግል ድምር ውጤት መሆኑን አለመርሳት ያስፈልጋል። በዚሁ ትግል የነበሩና የተሳተፉት ግንባር ወይም ክፍሎች ደግሞ የህዝብን መንፈስ ከሚገድሉ፣ ወኔን ከሚያቀጭጩና ቀቢጸ ተስፋን የበላይነት ከሚሰጡት ጋር ሁሉ ታግሎ በማቸነፍ ድፍረትን ተላብሶ ይቻላልን መፈክሩ አድርጎ ትግል የማያፈርሰው የጭቆና ግንብ የለም በማለትና በህዝብ ታሪክ ሰሪነት ሙሉ በሙሉ በማመን የታገሉ ነበሩ። ሹመት ሹመቱን ስጡኝ፣ ትግሉን ግን ለሌላ የሚሉ አልነበሩም። ገዢውን ክፍል ወይም መንግስት ተብየውን የሚፈሩ አልነበሩም። ይህ ድፍረትና ጀግንነት ከታሪካችንም ሊገኝ የሚችል ቢሆንም እምነት መኖሩ ደግሞ ወሳኝ ነው። ዛሬ ያወቁ መስሏቸው ራዕይ አያሻም፣ የፖለቲካ ርዕዮት መኖሩ አይጠቅምም ወዘተ የሚሉ አዋቂ ነን ባዮች ቢበዙም የትግል ግብ ለማወቅ ብቻ ሳይሆን ለትግል የሚያሻውን ድፍረት፣ ወኔና ጽናት ለመያዝም ራዕይ፣ የፖለቲካ እምነት፣ አንቀሳቃሽ ርዕዮት መኖሩ የግድ ነው። ይህን በተመለከተ በ1982 የወጣው ዲሞክራሲያ ቅጽ 16 ቁጥር 2 ያሰፈረውን መጥቀስ ቦታው ነው። በጥንታዊ ስልጣኔዋ በነጻነት አምድነቷ አሻቅበው የሚያዩዋት የሚኮሩባት ተገን ወገን የምትሆን ሀገር መሆኗ ቀርቶ የመጨረሻይቱ ኋላ ቀር ነዳይ ምስኪንና ምጽዋተኛ የሁከት መናኸሪያ የእድገት መቀበሪያ ሆና ቁልቁል በአጽኖና ዓይንን ሰብሮ ስለሚመለከቷት ትቢያ ላይ ስለወደቀች ሀገር ቁጭት ለሚሰማው ኢትዮጵያዊ ሁሉ የጓዳውን ጣጣ ፈንጣጣ የግሉን አንጃ ግራንጃ ወደ ዳር ትቶ ትቢያዋን አራግፎ ርስቷን ከልቶ በትር ምርኩስ ሆኖ በእግሯ ተደላድላ እንድትቆም አድርጎ ሀገር አለሽ ለማለት መብቃት የቀረበለት ቁልጭ ያለ የሞት ሽረት ጥያቄ ነው። ከዚሁ ሀገርን እንደ ሀገር ከማቆም ጥያቄ ጋር አብሮ መመለስ ያለበት ይህችው ሀገር ቆማስ ወዴት ነው፣ በምንድን ነው የምትራመደው የሚለው ጭምር ነው። ኢትዮጵያ ጤና እንድትገዛ ሕዋሳቷ ሕይወት አግኝተው እንዲነዝሩ እጆቿን ወደ ጥበብ አድማስ እንድትዘረጋ ያለመሰናከል በእድገት ጎዳና እንድትራመድ ኋላ የቀረችውን ያህል እንድትገሰግስ አመንምኖ ከዚህ ድቀት የጣላትን ዳግመኛ የማይመለስበትን መላ መምከር የግድ ነው። መላ አልነው ራዕይ ወይም ርዕዮት የምናምንበትና ሕይወት ሳይቀር ልንሰዋለት የምንችል እምነት ያስፈልገናል። ያለፈው ታሪክ የሰራ ትውልድ ይህ አይነት ርዕዮትና እምነት ነበረው። የትግሉ ነው ሕይወቴ ብሎ እየዘመረ ሞትን የተጋፈጠው ሕይወቱን ጠልቶ ወይም ተታሎ ሳይሆን በመርሁ አምኖ ነው። ይታገል የነበረው ለሹመትና ለግል ጥቅም ሳይሆን ለገንዘብና ለዝና ሳይሆን ለሀገርና ለሕዝብ ስለነበርም ቃሉን ቃል ኪዳኑንም ለይስሙላ ሳይሆኑ የልብ ስለነበሩ ላመነበት በቆራጥነት ታግሏል። ዛሬ የትግል መሪ ነን የሚሉትና እያካሄድን ነው የሚሉት ፈልጉኝ በመብራት ትግል ስናወዳድር ደግሞ ችግራችን የት ላይ እንደሆነ የምንስተው አይደለም። በክልል ከተወሰንን ተማሪው በጋራ በመነሳት ፈንታ በብሔረሰብ ተከፋፍሎ ከተናቆረ፣ ድርጅቶች የታጋይ ድርጅት ምንነት ገና ማወቅ ያቃታቸው ከሆኑ፣ ሩጫው ለሹመት ከሆነ፣ ገዢ ተብዬው ከተፈራ፣ ምሁር በጥቅም ተገዝቶ ከተልፈሰፈሰ፣ ባዕድ ነፃ ያወጣናል ተብሎ ከተጠበቀ፣ ትግል ሳይሆን ስለ ትግል ማውራቱ ከበዛ፣ መድፈር ከቶም ካቃተ፣ ወኔ ስደት ከሄደ ወዘተ የሀገር ፍዳ በአጭር ጊዜ የሚቆም አይሆንም። የካቲት 66 የሚሰጠው ትምህርት ይህን ነው። ወያኔና መሰሎቹ ነፍስ የዘሩት የካቲት 66 ሲመጣ መኮንኖች ቡድን ስልጣን ሲይዝ ለዲሞክራሲ የታገሉት ኢትዮጵያዊ ኃይሎች በተለይም ኢህአፓ በሽብር ሲጠቃና ሲዳከም መሆኑ ራሱ የሚያመለክተው ያ ቀና ጎዳና ተዘግቶ አጥፊው መንገድ ግን መጠረጉን ነበር። ዛሬ ወያኔ ህዝብን በክልል ከፋፍሎ ድርጅት የተባሉትም የብሔረሰብ ሆነው የሀገር አንድነት መንፈስ ሳይሆን የብሔረሰብ ክፍፍል መጥፎ አየር እየነፈሰ ባለበት የካቲትን ለመድገም ጥረቱ ቀዳሚ መሆን እንዳለበት ግልጽ ነው። ጨቋኝን ታግለው ያንበረክኩታል እንጂ አይለማመጡትምን መልእክት የካቲት 66 ሰጥቶ አልፏል። ህዝባዊ አመፅን ማደራጀት ይቻላል ብቻ ሳይሆን የግድ ነው ማለትም አለብን። አመጽ ማደራጀት ብቻ ሳይሆን የወያኔን አገዛዝ አንኮታክቶ መጣልም ይቻላል። ይህ መታመን አለበት። ከታመነበትና ከሀገር በላይ ሁሉም ዋጋ ቢስ ነው ከተባለ ለኢትዮጵያ ስንል መሰዋት እንደፍራለን ማለት ነው። ለወያኔ ምርጫ ለመመዝገብ ከመዋደቅ በፊት ህዝባዊ ተቃውሞን ሰልፍ ለማደራጀትና ለመምራት እንፎካከራለን ማለት ነው። ውድድራችን ማን ነው? የዳዊት ዮሐንስና የሟች የመለስ ዜናዊ ማላገጫ ለመሆን ከወያኔ ፓርላማ የሚገባ ሳይሆን ማን ነው የህዝብን ትግል መርቶ በጀግንነቱና በወኔው ለህዝብ አርአያ ለሀገር የሚያኮራ የሚሆነው በሚለው ላይ ይሆናል። የካቲት 66 ስንል ይህን ሁሉ አጢነን ነው። በደርጉ መውደቂያም አዝማሚያ በወጣውና ከላይ በጠቀስነው ዲሞክራሲያ ያኔም ቢሆን አቅምን በውል እንጠቀም በሚል እንደሚከተለው ቀርቦ ነበር። በየካቲት 66 ዓመተ ምህረት ድፍን የኢትዮጵያ ህዝብ እንደ አንድ ሰው ቆሞ አንድ አንደበት፣ አንድ የተባበረ ኃይል ሆኖ ያመጣው ለውጥ የጦርነት፣ የሁከት፣ የግፍ፣ የጭቆና መሰረት ለመናድ ቢቃጣውም በአዲስ መልክ ተደራጅተው የመጡበትን የአመጽ ኃይላት አቸንፎ የህዝብ መቅሰፍትን የሀገር ውርደትን ሊያስቀር አልተቻለውም። ያልተቻለውም አቅም አንሶት ሳይሆን አቅሙን በውል ለመጠቀም የሚያስፈልገውን ቅንጅት ለማድረግ አካሄዱን ለመትለም ስለተነሳውና ይህም ድክመቱ ለጠላት ብርታት ጉልበት በመሆኑ ነው። ይህንን ድክመቱን በርትቶ ለማስወገድ እስካልተቻለውም ድረስ የጥፋት ዘመኑን ፈጽሞ ሰበን መገነዙን በማዘጋጀት ያለውን ፋሽስታዊ መንግስት አሳልፎም የከፋ ሁከት ውስጥ መዘፈቅና የህዝብ አንድነት የሀገር ምንነት ከጥያቄ ላይ የሚወድቅበት ሁኔታ ሊከተል ይችላል። አደጋው መከሰት ብቻ ሳይሆን በከፊልም ሊሳካ ችሏል። ሀገርም ተጎድታለች። ኢትዮጵያዊነትም እጅግ ቀሎባቸው ማንነታቸውን የካዱ ጉዶች ፈልተውም ነበር። አቅምን ማቀናጀት የየካቲት አብዮት ጸጋ ነበር። የተባበረና ያበረን ማፍረስ ደግሞ የዛሬ ብልህ ፖለቲካ ተብሏል። ጉልበታችን የዛለውም ለዚህ ነው። በህብረት በመቆም ፈንታ የተባበረን መከፋፈል የተማርን ባዮች የዶክተር ፕሮፌሰር በሉን ባዮች ተልእኮ ሆኗል። ርዕዮት ወይም ህዝባዊ ራዕይ የለም፣ እምነት የለም። ሐቅ ለችርቻሮ ቀራቢ ነው። ብኩንነት አያሳፍርም። ለሹመት መጎንበስ ደግሞ ትግል ተብሏል። የካቲት 66 ዛሬ ቢያንስ ከፖለቲካ ድርጅቶች የትግል መንፈስ አንጻር በጣም የተለያዩ ናቸው። ማን ያውራ የነበረ ስንልም ያኔም ቢሆን ከትግሉ ጎራ ወደ ጨቋኙና ወደ ባለነፍጥ ያደሉትን የምናውቃቸው ስለሆነ ለኛ አብዮቱ ጸጋ ለእናንተ ግን መርገም ነበር ብለን ልናስታውሳቸውም በመፈለግ ነው። ጨቋኝ ስርዓቶች በህዝብ ትግል መውደቃቸው አይቀሬ ነው። ይህ ግን የድንገት ዱብዳ አይደለም፣ ትግልን ይጠይቃል። በጥሩ ሁኔታ ለመታገል ደግሞ አቅምን ማቀናጀት፣ ማበር፣ መተባበር ያሻል። ለሀገር በአፍ ሳይሆን በተጨባጭ መታገል የግድ ይሆናል። ትግል ሲባል ደግሞ በህይወትም በሌላም ዋጋ የማይከፈልበት ትግል ቢያንስ ለእኛ የሚታወቅ አልሆነም። ከገዢዎች ጋር ተግባብቶ መታገል ትግል ሳይሆን መለጠፍ ነው፣ ለጨቋኝ ተባባሪና ሎሌ መሆን። በየካቲት ይህ በህዝብ ጎራ አልተከሰተም፣ ብቅ ቢልም ተቀጭቷል። ህዝብ እዚህ ላይ ሚናው ዋነኛ ነው። አድርባዩንና የጨቋኙን አጎብጓቢ ማራቅ መነጠል አለበት።
ኢህአፓና የየካቲት አብዮት የማይነጣጠሉ ናቸው። የየካቲት ድል መኮንኖች ሲቀማ ለማስመለስ የተዋደቀውና የሽብር ሰለባ የሆነው ኢህአፓ ነው። ዛሬ ኢህአፓ በአገሩ ህገወጥ ተብሎ ይጠቃል፣ ይሰደዳል። የካቲት 66 ያስወገደው ስርዓት አባወራዎች ግን በሀገር ቤት ነፃ ሆነው ንብረት አስረክበው ይንፈላሰሳሉ። ዛሬ የኢህአፓ ሐቀኛ አባላትና መሪዎች ወደ ሀገር መግባትም ሆነ በሀገር ይፋ መውጣት አይችሉም። የካቲትን ያፈነው ስርዓት ቀንደኞች ግን የአሁኑ ገዢ መደብ ደጋፊና አማካሪ ሆነው ይንደላቀቃሉ። ኢትዮጵያ የሞተላት ሳይሆን የገደላትን ሊገላት የሚሯሯጠውን የምታቀፍ ሀገር መስላ አንዳንዴ ብታበሳጭም የካቲት 66 አብዮት ግን ህዝቧን የማትረሳና ጨቋኞችን የምትቀጣ መሆኗንም አሳይቷል። ኢህአፓ የየካቲት አብዮትን በተመለከተ ሆነ ከዚያም በኋላ የየካቲትን መርህ ለማስከበር ባደረገው ትግል ይኮራል። ዛሬም ቢሆን ህዝባዊ ለውጥ በየካቲታዊና ነጎድጓዳዊ ትግል የሚወለድ ብቻ ነው ብሎ ስለሚያምን አድርባይነትን የፖለቲካ ብስለት ብሎ ከአገዛዙ የገማ ሸበጥ ወይም ጫማ ስር ለመነጠፍ ማንነቱና የሰማዕት ደም መቼም አይፈቅዱለትም። የካቲት 66 አብዮት በወያኔ ላይ ይደገማል።
በለው በለው ኧረ በለው ኧረ ደኑ ጥራኝ ጋራው ጥራኝ ኧረ አገሬ ኧረ ወንዜ ጥራኝ ኧረ አገሬ ጥራኝ አሜሪካን፣ ጀርመን፣ ፈረንሳይ፣ ሮም ኢትዮጵያን የሚያስንቅ በዓለም ላይ የለም። ኧረ ደኑ ኧረ ደኑ ከውጭ ሀገር እሸት ከውጭ ሀገር እሸት የሀገር ጮርቃ ይሻል የሀገር ጮርቃ ይሻል የሀገር ጮርቃ ይሻል ሲወጡ ሲገቡ እንደ ልብ ይታሻል። ኧረ ደኑ ኧረ ደኑ።
ይቅርታ፣ አዎ ይቅርታ፣ ይቅርታ ጠይቁ። ወያኔ አንገታችንን በገመድ አስሮ ሲጎትተን እያያችሁ ዝም። ወያኔ በአደባባይ ሲያርድ የሕፃናት ጭንቅላት በጥይት ሲያፈርስ እያያችሁ ዝም። ወያኔ መሬታችንን ነጥቆ ሲያፈነቃቅለን እያያችሁ ዝም። የወያኔ ታናሽ ወንድም አይሲስ ሜዲትራኒያን ባህር በደማችን ሲያቀላ እያያችሁ እየሰማችሁ ዝም። ወያኔ ልጇን በጥይት ገድሎ እናት ሬሳው ላይ እንድትቀመጥ ሲያደርግ እያያችሁ እየሰማችሁ ዝም። አቤት አቤት አቤት! ከወያኔ ሳንጃ ግድያም ግርፋት ከሚያፈሰውም ደም ከሚያጠፋው ነፍሳት የእናንተ ዝምታ አይቶ አለማየት ልባችንን ልባችንን ወጋው ሆኖ ድርብ ስለት። አዎ ልባችንን ልባችንን ወጋው ሆኖ ድርብ ስለት እኮ ከወያኔ ይበልጥ እኛ የተጎዳ ነው በተማሩ ውሾች አድርባይ ልክስክስ በከርሳ አደሮች ነው። እናም ይቅርታ ጠይቁ። አዘነ፣ አቀፈ፣ አፈረጠም፣ ጣለ፣ አረዳ፣ አሳረደ፣ ቢላም አቀበለ፣ ተሻማም ነጠቀ፣ ቅርጫ ተካፈለ። እጅና እግሮቹ በንጹሐኖች ደም እስከ ራሱ ድረስ ይከፍላል ብድሩን ለወረወረው ነፍስ። እናም ይቅርታ ጠይቁ። ሆኖ እስከተገኘም የወያኔ ሸበጥ መወርወሪያ ፎጣ መጠየቁ አይቀርም። ይህ ጨለማ ገፎ ብሩህ ቀን ሲመጣ ይቅርታ እንጠየቅ። እስከ መቼ ድረስ ወያኔ ሲያልም ህልም ፈች ሆናችሁ፣ ወገንን ሲያርድ ሀገር ሲበታተን ቅርጫ ተካፍላችሁ፣ በተራበው ዜጋ በየእስር ቤቱ በተወረወረ ወገብ ላይ ቆማችሁ እኮ እስከ መቼ? አስሮና ቀጥቅጦ በሳት እያጋየ ጆሮአችሁ እየሰማ አይናችሁ እያየ እስከ መቼ ድረስ ለፋሽስት ወያኔ መጣፊያ የምትሆኑ ልክ እንደ ጠመኔ? ለዚህ ለበሰበሰ በአራቱም ማዕዘን በቃን የተባለው የፋሽስት ጥርቅም እንኳንስ ለእናንተ ለራሱም አይጠቅም። ይቅርታ ጠይቁ። አሁን እንጠየቅ። እናንተ ባሪያ ሁናችሁ አትሙቱ። ይቅርታ ጠይቁ። ከህዝብ ጎን ቁሙ። አሁን ነው ሰዓቱ። ከፈኑ የጅብ ቆዳ፣ ከፈኑ የጅብ ቆዳ ከሆነው ወያኔ አይን ላፈር ብሎ መሸሽ ነው። ይሄኔ ስሩ ከደረቀ ቅርፊት እንኳን ካጣ ከመርዛም የጅብ ጥላ ወያኔ ከሚሉት አረመኔ አይን አውጣ። ይሄን ነው እንጂ እድሉን ተጠቅሞ ይቅርታ መጠየቅ፣ ወደ ህዝብ ጎራ ፈጥኖ መቀላቀል፣ ከወያኔ ጋር ገሃነም ከመጓዝ አብሮ ከመቃጠል። ኧረ ይቅርታ ጠይቁ፣ ይቅርታ ጠይቁ። አሁን ነው ሰዓቱ። ፈጥናችሁ አምልጡ ከወያኔ ጉያ ሳይነጋ ሌሊቱ። በጊዜው ከሆነ በበደሉ ሰዓት ህዝብ መሐሪ ነው። አዎ ህዝብ መሐሪ ነው። ይቅርታ ይቀበላል፣ አይፈጽምም ቅጣት። እናም ይቅርታ ጠይቁ። በህዝባዊ ማዕበል የቆማችሁበት ስራችሁ ሳይናድ፣ የምትሰሩለት የወያኔው ስራ ሳይገባ ከጉድጓድ ከቀብሩ አፋፍ ላይ አሁን ላጥ በሉ፣ ከህዝብ ጎን አብሩ፣ አብራችሁም ሳሉ። አሁን ነው ጊዜያችሁ። ከአእምሯችሁ መፋቅ ወያኔን ማስወገድ፣ ይቅርታ ብላችሁ ከህዝብ ጎን መቆም፣ ከህዝቡ መዛመድ፣ 1.5 ሜትር ክብ ሳይሆን ገመድ። አሁን በጨለማው ከህዝብ ወግናችሁ ይህን አረመኔ በቃ ካላላችሁ፣ በደማችን ጸድቶ ሲወገድ ጨለማ ከተንኮታኮተ ጊዜው ካለፈማ ቀላ ቀሉን ተውት። ይቅርታ ብትሉ ማን ነው የሚሰማ? ይቅርታ ጠይቁ። አዎ ይቅርታ እንጠየቅ። ይልቅስ ጨለማ ሳይጠፋ ሳይነጋ ሌሊቱ ይቅርታ ጠይቁ። አሁን ነው ሰዓቱ። እየታገልን ሞተን ሞተንም እየታገልን ጌስታፖ ወያኔን ከአፈር ጋር ቀላቅለን ጮራው ሲፈነጥቅ ቀብሩ ሲጠናቀቅ ያኔ ኧረ ያሳፍራል። ያኔማ አይቻልም ማሪም ብሎ ማልቀስ ይቅርታ መጠየቅ ጮራው ሲፈነጥቅ ቀብሩ ሲጠናቀቅ። እናም ይቅርታ ጠይቁ። አዎ ይቅርታ እንጠየቅ። ይቅርታ ጠይቁ። እስከ መቼ ድረስ ለፋሽስት ወያኔ ማጠፊያ የምትሆኑት ልክ እንደ ጠመኔ? ይቅርታ እንጠየቅ። አዎ ይቅርታ ጠይቁ።